በሀገራችን የግንባታ ግብዓቶች የጥራት ፍተሻ እየተደረገባቸው ነው የሚል እምነት እንደሌለው የኢትዮጵያ የተስማሚነት ምዘና ድርጅት ገልጿል። ድርጅቱ ይህን የገለጸው fortification የተሰኘ የምግብ ዘይትና የስንዴ ዱቄትን በማዕድናትና በቫይታሚን ማበልጸግን የሚጠይቅ አዲስ መስፈርት ማውጣቱን ለማሳወቅ በጠራው መድረክ ላይ ነው። በመድረኩም በሀገራችን የግንባታ ግብዓቶችን የሚያመርቱ ድርጅቶች ማሟላት የሚገባቸው መስፈርቶች የተቀመጠላቸው ቢሆንም አምራቾቹ የተቀመጠውን መስፈርት ማሟላት አለማሟላታቸውን ለማረጋገጥ የሚያስፈትሸው የመንግስት አካል ግን ስራውን እየሰራ አይደለም ብሏል።
Control mechanism ኡ በኮንስትራክሽን ሚኒስቴር በኩል ወይም የሚመለከታቸው አካላት በደንብ ቁጥጥር መደረግ ያለበት ብለን ነው የምናስበው። እኛም ባለን trend የናሙና መጠኑ በጣም ቀንሷል። Almost zero እየሆነብን ነው። That means ቁጥጥሩ ላይ በጣም መላላት አለ የሚል እንትን ያለ። አጠቃላይ ብረትም ይሁን tiles ኦች ሊሆን ይችላል፣ እነዚህ ceramics የምንላቸው ሊሆን ይችላል፣ ቆርቆሮ ሊሆን ይችላል። ብዙ እንትን ከዶላርም ከምንም አኳያ የ import የሚደረጉ ነገሮች ሊቀንሱ ይችላሉ። ነገር ግን ከግንባታው አኳያ ደግሞ ስታዩ ናሙና እየመጣልን አይደለም። That means የሚቆጣጠረው አካል ትንሽ ክፍተት ይኖራል የሚል እምነት ነው ያለን።
ድርጅቱ አክሎም ምንም እንኳን ከውጭ ወደ ሀገር ውስጥ የሚገቡ እንደ ብረት ያሉ የግንባታ ግብዓቶች ተፈትሸው የሚገቡ ቢሆንም በተለያዩ አቅጣጫዎች በኮንትሮባንድ የሚገቡት ግን የጥራት ደረጃቸው የሚታወቅበት መንገድ የለም ብሏል። በሌላ በኩል ከጋራ የመኖሪያ ቤቶች ግንባታ ጋር በተያያዘ ቀደም ባሉት ጊዜያት የግንባታ ግብዓቶችን መንግስት ሲያቀርብ ሰንብቶ በተሻሻለው አሰራር መሰረት ደግሞ ግብዓቶቹን የሚያቀርበው ራሱ የግንባታ ተቋራጩ በመሆኑ የጥራት ፍተሻው እየተደረገ ይሁን አይሁን ለማወቅ ያዳግታል ነው የተባለው።
ካሁን በፊት እነሱ ነበር check የሚያደርጉት። አሁን ግን consultancy ው check አስደርጎ እንትን ይላል። ሰው የተለያዩ ይሄን service የሚሰጡ እንትኖች ይኖራሉ። ለምሳሌ ዩኒቨርሲቲ ሊሰጥ ይችላል። የግል ላቦራቶሪዎች ሊሰጡ ይችላሉ። ነገር ግን የግል ላቦራቶሪዎችና ዩኒቨርሲቲ በምንም ሊወዳደር አይችልም ከኛ ጋር፣ በምንም ሊወዳደር አይችልም። በጥራት ማለት በሚያወጡት test result ማለት ነው።
ችግሮቹን ለመፍታትና የጥራት ፍተሻውን ቀደም ባሉት ጊዜያት እንደነበረው ለማስቀጠል ይቻል ዘንድ የኢትዮጵያ የተስማሚነት ምዘና ድርጅት ከሚመለከታቸው አካላት ጋር እየሰራ መሆኑንም በዚሁ ጊዜ አስታውቋል። ዘገባው የሪፖርተራችን ገነት ደንሰሞ ነው።